ወደ ቤተ መንግስቱ ስገባ አባ ፊልሞና ቆመው እየጠበቁኝ አገኘኋቸው። ከሰላምታ በኋላ ቤተ መንግስቱን እያዞሩ ሲያስጎበኙኝ ቆዩ። ከዚህ ውስጥ ያለውን ዋሻ ለማግኘት ጣሊያኖች ቁፋሮ ጀምረው እንደነበር ታስታውሳለህ? አሉኝ፣ ቦታውን በጣታቸው በመጠቆም እያሳዩኝ። ወደዚህ ስመጣ የመጀመሪያ መሆኑን ገልጬ እንደማላውቀው ነገርኳቸው። በዙሪያው ያሉትን አብያተ መንግስታትና 12ቱን በሮች አሰራራቸውንና ምስጢራዊነታቸውን እየነገሩኝ ጎብኝተን ስንጨርስ ከአጠገቤ ቆመው በእጃቸው የያዙትን ሰሌዳ ፀሐይ የተሰኘ መሳሪያ መነካካት ጀመሩ። ከየት እንደመጣ ባላየሁት ነጭ ደመና ተከበብን። የወንበር ቅርጽ በሰራው ደመና ተጭነን ወደ ሰማይ ከመጠቅም በኋላ በአየር ላይ ወዳለ ወደ አንድ የምርምር ቦታ ነበር የተጓዝነው። በሆነው ነገር ከምንጊዜውም በላይ ደንግጫለሁ። ቦታው በጎንደር ከተማ አናት ላይ ያለ ሲሆን ከማንም እይታ ውጪ ያለ ቦታ ነው። በምሳሌ እንኳን ልናገር ብል ይህንን ቦታ የሚመጥን ምሳሌ በየትኛውም የዓለማችን ክፍል ውስጥ አላገኝለትም። ከመግቢያው በር ላይ የእንኳን ደህና መጣህ መልእክት በግዕዝ ቋንቋ ተለጥፎ ተመለከትኩ። ማስታወቂያውን አልፈን ወደ በሩ ስንገባ የእንግዳ ማረፊያ ከሆነው አዳራሽ ውስጥ እንድናርፍ ተነገረን። ሻሽ ጠምጥሞ ውስጠኛው ቀይ በሆነ የአረንጓዴ ሸማ የለበሰ ካህን የወርቅ መቋሚያ ከወርቅ ጸናጽል ጋር ይዞ በሌላኛው በር በኩል ብቅ ሲል ተመለከትኩ። ከዚህ ካህን በስተግራ በኩል በተዘረጋው ዙፋን ላይ ማንነቱን ያላወቅኩት ወጣት ንጉሠ ነገሥት ሙሉ የዘውድ ልብስ እንደለበሰ ተሰይሟል። ከንጉሱ በስተግራ በኩል ደግሞ በንጉሱ በቀኝ በኩል እንደቆመው ካህን ያለ ጥምጥም የጠመጠሙና መልካቸውን የማላውቃቸው በርከት ያሉ ሊቃውንት ከወርቅ የተሰራ መቋሚያ በቀኝ እጃቸው ይዘው ቆመዋል። እነዚህ ሊቃውንት አፋቸው ለጸሎት ሲንቀሳቀስ ከማየት ውጪ ምንም አይነት ንግግር ከአንደበታቸው አይወጣም። እኔና አባ ፊልሞና በተዘጋጀልን የክብር ቦታ ሂደን ከቆምን በኋላ ያ ከንጉሱ በቀኝ በኩል የቆመው ካህን በያዘው የወርቅ ዘንግ እዝራኒ ርእያ ወተናገራ ሀገረ ቅድስት የሚለውን የቅዱስ ያሬድ ዜማ ቃኝቶ በያዘው መቋሚያ ከግራ ወደ ቀኝ ከቀኝ ወደ ግራ እየተሽከረከረ ሲዘምመው በምሰማው አስደማሚ ድምፁ ነፍሴ ከስጋዬ ብር ብላ የወጣች መሰለኝ። ከመደሰቴ የተነሳ በክብር እንዲይዘው የተሰጠኝ የወርቅ መቋሚያ መቼ ከእጄ ተነጥቆኝ እንደወደቀ አላስታውስም። ካህኑ ዜማውን በያዘው መቋሚያ ከቀኝ ወደ ግራ ከግራ ወደ ቀኝ ሲያመላልሰው እኔም ከመቋሚያው ጋር አብሬ መንቀሳቀሴን ያወቅኩት ከዚያ የቆሙት ሊቃውንት ፊታቸው በፈገግታ ሲሞላ ነበር። አባ ፊልሞና ለእኔ መግለጫ መስጠት ቢጀምሩም የሚናገሩትን መስማት ስላቃተኝ ከተዘጋጀልኝ የክብር ወንበር እንድቀመጥ ጋብዘውኝ ተመልሰው ተቀመጡ። ከወዴት እንደመጣ ያላየሁት ሰው ደግፎ ቢያስቀምጠኝም ነፍሴ በሰማሁት ድምፅ እንደተመሰጠች አልተመለሰችም ነበር። ለረጅም ሰዓት ሰውነቴ እንደ በድን ሆኖ ከቆየ በኋላ ከእንቅልፉ እንደሚነቃ ሰው ከሰመመኔ ስነቃ ያለሁበትን ቦታ አስታወስኩት። ጌራ ወርቅ አሉኝ አባ ፊልሞና መስቀል የጨበጡበትን እጃቸውን ትከሻ ላይ እያሳረፉ። አቤት አባ አልኳቸው ቡዝዝ ያለውን ዓይኔን ወደ እርሳቸው አቅንቼ። ቦታውን እንዴት አገኘኸው አሉኝ ከሰመመኔ መንቃቴን ለማረጋገጥ በሚመስል ንግግራቸው። አባ ይቅርታ ያድርጉልኝ፣ ይህንን ጥያቄ መመለስ አልችልም። ልገልጸው ብል እንኳ የምገልጽበት ቋንቋ የለኝም። ከተወለድኩ ጀምሮ ብዙ ደስታና መከራ ተፈራርቆብኛል። ግን ከየትኛው ጋር አነጻጽረዋለሁ? ዛሬ የሰማሁትንና ያየሁትን የምገልጽበት ቋንቋ ስለሌለኝ እንዲህ ነው ሳልለው በውስጤ ቢቀመጥ ይሻላል። ምድር ላይ ለዚህ ደስታ የማነጻጽረው ምሳሌም አላገኝም አልኳቸው። አባ ፊልሞና የኔን ከሰመመኔ መንቃት ሲያረጋግጡ ከመካከላችን ቆመው መግለጫ መስጠት ጀመሩ። አሁን ባለህበት ስሜት ሆነህ የደረስንበትን የልህቀት ደረጃ ብታይ በደስታ ሰክረህ ሕይወት ልታልፍ እንደምትችል ስለተረዳን ቀለል ያሉትንና ቀደምት ስራዎቻችንን ብቻ ነው ዛሬ የምታዩ ሲሉኝ ደስታዬ በሙሉ ደበዘዘ። ጣሊያኖች በ1928 እስከ 1933 ዓመተ ምህረት ከዚሁ ቦታ ላይ በነበሩበት ጊዜ በዋናነት ካጠኗቸውና ውጤት ላይ ከደረሱባቸው ጉዳዮች አንዱ ይህንን ዋሻ የሚጠብቁ ንቦች እንደነበሩ ነው። ሀገሪቱን መቆጣጠር ሲጀምሩ የመጀመሪያ ስራቸው ይህንን ቦታ ማጥናት ነበር። ዋሻውን ለማጥናትም ሆነ ወደ ውስጥ ዘልቆ ለመግባት አልችል ሲሉ ዋሻውን የሚጠብቁትን ንቦች ወደ ጣሊያን ወስደው የላብራቶሪ ምርመራ አድርገውባቸው ነበር። ከንቦቹ ጀርባ ላይ በግዕዝ የተጻፉ ቁጥሮችን በማግኘታቸው እነሱን ከማስገረሙም በላይ ለተልዕኮ የሚንቀሳቀሱ መሆናቸውን ለማወቅ አስችሏቸዋል። እነዚህ ቁጥሮች ያሉባቸው ምስጢራዊ ቦታዎች አብዛኞቹ በእነዚህ ንቦች እንደሚጠበቁም ከእነዚህም ውስጥ የፋሲል ግንብን፣ መንበረ መንግስት መድኃኔዓለምን፣ ደብረ ብርሃን ስላሴን፣ ደረስጌ ማርያምንና ሌሎችንም አብያተ ክርስቲያናት እየዞሩ አጥንተዋል። ደርቡሽ ጎንደር ላይ አንዳንድ አብያተ ክርስቲያናትን ሲያቃጥል እነዚህ ንቦች ያሉባቸውን አብያተ ክርስቲያናት ግን ማቃጠል አልተቻለውም። በንቦቹ ተባሮ ነው የተመለሰውና ንቦቹ ዝርያቸውና መኖሪያቸው የተለየ መሆኑን የተሰጣቸውን ተልዕኮ ለመፈጸም ፈጣን መሆናቸውን ጣሊያኖቹ በምርመራ ደርሰውበታል። አሁን ድረስ በዚህ ዋሻ ያልታወቀ ሚስጥር እንዳለ ጣሊያንና ሌሎች ያደጉት ሀገሮች መረጃው ቢኖራቸውም ከዋሻው ውስጥ ምን እንደሚሰራ ግን መረዳት አልቻሉም። በዚህም ምክንያት ወደ ዋሻው የሚወጡና የሚገቡ ሰዎች ሲገኙ አሁንም ድረስ በቀጥታም ሆነ በእጅ አዙር ማሰር፣ ማሰቃየት፣ መግረፍ ልማዳቸው ነው። ከዚህ ውስጥ አንዱ ይህ የምታየው ሊቅ ነው አሉኝ። ግን ይህ ሊቅ ማን ነው ስል ድምፄን ጎላ አድርጌ ጠየቅኳቸው። ስለ ማንነቱ አትቸኩል፣ ስለሰራው ስራ እንጂ አሉኝ ቁጣ በሚመስል ንግግር። ከዚህ ካህን ጎን ያየኸው ወጣት ንጉስስ ማን ሊሆን ይችላል ብለህ ታስባለህ አሉኝ። ያቀረብኩትን ጥያቄ ሳይመልሱልኝ ውስጤ ተበሳጨ። የዚህኛውን መልስ ሳይነግሩኝ ለምን ሌላ ጥያቄ ጨምሩብኛል ስል በውስጤ ማጉረምረም ጀመርኩ። መልሱን ላንተ አሉኝ ስላቅ በሚመስል ንግግር። መልሱን ያልነገሩኝ የትዕግስቴን ጫፍ ሊለኩ እንደሆነ ሲገባኝ የሚሉኝን ሁሉ በጽሞና ማዳመጥ ጀመርኩ። ስማቸውን የማልነግርህ አንተም ሆንክ ሌሎች ለሀገር ባለውለታ የሆኑ ኢትዮጵያውያንን ስለምትረሱ ቅጣት እንዲሆን ነው። ያ ባይሆን ኖሮ ይህንን ራሱን ስለ ሀገር ክብር አሳልፎ የሰጠ ኢትዮጵያዊ ሊቅ ታውቀው ነበር አሉና ቀጠሉ። ስለ ሊቁና ስለ ንጉሱ እቺን ታክል ካልኩ አሁን ደግሞ ስላለንበት ስውር ዓለም ጥቂት ልንገርህ። ይህ ስውር ዓለም የተገኘው በብዙ ነገር የኢትዮጵያ ባለውለታ በሆነ በቅዱስ ካህን ያሬድ አማካኝነት ነው። ሊቁ ኢትዮጵያዊ መሆኑ ባያጠራጥርም የእርሱን ትሩፋት የሚናገሩ ገድላትና ድርሳናት በሀገር ውስጥ በተነሱ በነ ዮዲት ጉዲት፣ በነ ግራኝ መሐመድ፣ በካቶሊክ ሚስዮኖች የረቀቀ ዘዴ ከገጸ ምድር እንዲጠፋ ተደርጓል። ይህንን ያደረጉበት ምክንያት ደግሞ አሁን ለደረስንበት ልዕለ ኃያልነት እንቅፋት ለመሆን ነበር። ይህ ሊቅ ከአጼ ገብረ መስቀል ከአቡነ አረጋዊ ጋር ሀገር ለሀገር እየዞረ አሁን ያለንበትን ስውር ቦታ ከመመስረቱ በፊት ብዙ የሰራ ነው። አክሱም ጽዮን፣ ሰሜን ተራራ፣ ዙር አምባ፣ ቤተልሔም፣ ጣና ቂርቆስ፣ አርባ ምንጭ ከነዚህ ከሌሎችም ቦታዎች ላይ የሰራውን የሚያውቅ ኢትዮጵያዊ እኮ በሀገሪቱ ፈልገ ማግኘት ከባድ ነው። ሊቁ ከአክሱም ተነስቶ መጥቶ ደጀን ተራራ ላይ ማስተማር የጀመረው ዝም ብሎ አልነበረም። ለቤተ ክርስቲያኗ ደቀ መዛሙርትን አስተምሮ ከመተካት ባሻገር የሰራውን ስራ የማያውቅ ሰው ብቻ ነው ይህንን ጥያቄ መመለስ የማይችለው። ከዚህ ተራራ የሚወረወረው ነፋስ በቀመራዊ ስሌት የሚላክ ሆን ተብሎ ለሙከራ የተደረገ ነው። ያን ጊዜ በዚህ ኢትዮጵያዊ ሊቅ ደጀን ተራራ ላይ የተጣለው የምርምር መሰረት አሁን ላይ ስራ መጀመሩን ከቅርብ ጊዜ ወዲህ ራሳቸው አሜሪካውያን ምስክርነት እየሰጡበት ይገኛሉ። ወደ ጉዳዩ ልመልስህና ከንጉሱ በስተግራ በኩል ቆመው የምታያቸው ሊቃውንት ደግሞ መላ ዘመናቸውን ከተማሪነት እስከ መምህርነት ድረስ ከእያንዳንዱ ኢትዮጵያዊ ደጃፍ በሚገኝ ትንሽ ቁራሽ ጥርቅም ቤተክርስቲያንና ሀገርን ለመጥቀም ኑሯቸውን የገፉ፣ ራሳቸውን ጎድተው የሀገራቸውን ክብርና የቤተክርስቲያንን አስተምህሮ ለትውልድ ያስተላለፉ አባቶች ናቸው። ይህ ብቻ ሳይሆን እንዲህ ሆነው መኖራቸው አልበቃ ብሎ በመማራቸው ብቻ የተሳደዱና የግድያ ሙከራ ተደርጎባቸው ከሞት የተረፉ ናቸው። እኚሁ አባት ከኛ ጋር በነበራቸው ሚስጥራዊ ግንኙነት በመጨረሻው የዕድሜ ዘመናቸው አቡሻህርን ለመማር በገዳማት ከሚገኙ የአቡሻህር መምህራን ብዙ ደክመዋል። ዛሬ ደግሞ ያ ጊዜ አልፎ ከዚህ ቦታ ሆነው የድካማቸውን ፍሬ ለማጣጣምና ለማየት በቅተዋል አሉኝ። ለትንሽ ደቂቃ እረፍት እንድወስድና እንድረጋጋ አባ ፊልሞና መመሪያ ከሰጡኝ በኋላ እርሳቸውም ከወንበራቸው ላይ ተቀመጡ። የእረፍት ሰዓታችን እንዳለቀ የእንግዳ ማረፊያውን አልፌ ወደ ዋናው የቤተ ሙከራ ክፍል ስገባ የእግር እንቅስቃሴን እንዳቆም ተነገረኝ። ገና በሩን እንደረገጥኩ ወደ ፈለግኩበት አቅጣጫ የሚወስደኝና የሚያንቀሳቅሰኝ ከቤተ ሙከራው ክፍል ጋር አብሮ የተዘጋጀው ስርዓተ ጥበብ ነበር። ወደ ውስጥ ዘልቄ ስገባ አባ ፊልሞና በየት በኩል እንደገቡ ባላውቅም ከክፍሉ ቀድመውኝ ገብተው አገኘኋቸው። ቀና ብዬ ውብና ድንቅ የሆነውን የምርምር ክፍሉን ተመለከትኩት።
በምን ጥበብና ከምን አይነት ማዕድን እንደተሰራ መረዳት አልቻልኩም። ይህ ክፍል አሉ አባ ፊልሞና ገና የምርምር ክፍሉን በአይኔ ቃኝቼ ሳልጨርሰውና ሳልጠግበው፣ ይህ ክፍል ቁጥር 1 የምርምር ክፍላችን ነው። በስውሩ ህዋ ላይ የተገነቡና ከእይታ ውጭ የሆኑ 12 የምርምር ክፍሎች ያሉን ሲሆን ከዚህ በሚኖርህ ቆይታ ከ12ቱ ክፍሎቻችን ጥቂቶቹን ብቻ ነው እንድታይ የተፈቀደልህ። ምክንያቱም ደግሞ ደስታ ከልክ በላይ በመሆኑ በድንጋጤ ሕይወትን እንዳታጣ ስለሰጋን ነው አሉኝ። ይህንን ሲነግሩኝ ያ ብሩህ የነበረው ፊቴ ጠቆረ። አዎ ታያለህ የተባልኳቸውን የምርምር ክፍሎች እንዳላይ በሩን የዘጋሁት እኔው ራሴው ነኝ። ግን ምን ላድርግ፣ ያንን ዜማ ሰምቶ አለመመሰጥ አይቻልም። በእርግጥ እነሱም ቢሆኑ አይፈረድባቸውም። የኔን መሞት እያወቁ እንዴት ያስጎብኙኝ። በዚህ ክፍል ውስጥ አሁን የምነግርህና ሌሎችም ብዙ መሳሪያዎች የምናገኝበት ይህ ከፊት ለፊታችን የምታየው ግዙፍ መሳሪያ ነው አሉኝ፣ በእጃቸው በያዙት መስቀል እያመላከቱ። መሳሪያው ከሚሰራቸው ስራዎች እስቲ ጥቂቱን ብዘረዝርልህ፣ የድምፅና የጽሁፍ መልእክትን ያለ ኢንተርኔት አገልግሎት በራሱ ስርዓተ ጥበብ ወደ ተፈለገው አቅጣጫ ማድረስና ማምጣት፣ የሰውን አእምሮና የተፈጥሮ ቀመሩን በውስጡ ከተዘረጋለት ስርዓተ ጥበብ ጋር አገናኝቶ ሐሳቡን ወደሚፈለገው አቅጣጫ ማስቀየር፣ መልክንና የአነጋገር ለዛን እንዲሁም በማንኛውም መሳሪያ የሚደረግን የማጣራት ስራ እንዳይታወቅ አድርጎ በሌላ ሰው መልክ መተካት፣ ከዚያም ሰውየውን ወክሎ ሚስጥራዊ ስራዎችን መስራት ይገኙበታል። በዚህ መሳሪያ አማካኝነት በተለይ ኢትዮጵያን ሊጎዳ የሚችል ስውር ስብሰባ በሚደረግበት ሰዓት ይህ መሳሪያ ከማንም እይታ ውጭ በመሆን ከተሰብሳቢዎቹ አንዱን ሆነህ ስብሰባው እንድትካፈል ያስችልሃል። በተጨማሪም ይህ መሳሪያ በሚሰጠን መረጃ መሰረት የስብሰባው አጀንዳ እኛ ከማንፈልገው ውጪ ከሆነ መሳሪያው የሰጠንን የተሰብሳቢዎቹን ስም ዝርዝር ካወቅን በኋላ የማሰቢያ ሰሌዳ ቁጥራቸው ከመጽሐፈ ሄኖክና ከአቡሻር ከተገኘ ምስጢራዊ ቀመር ጋር እንዲገናኝ ይደረጋል። እናም እያንዳንዱ ተሰብሳቢ የራሱን እኩይ ሐሳብ ትቶ በዚህ መሳሪያ በኩል የሚተላለፍለትን የእኛን ሐሳብ እንዲያራምድ ይደረጋል። ከዚህ በፊት ይህንን መሳሪያ ተጠቅመን በሰራነው እንዲህ አይነት ስውር ስራ ሀገርን ለማጥፋት የታቀዱ ብዙ አጀንዳዎችን አክሽፈናል። ይህንንም የምናደርገው ከላይ በገለጽኩልህ አሰራር ሲሆን ከዚህ በተጨማሪም የሰውን መልክና ሐሳብ በሌላ ሰው በመተካት ነው አንዳንድ አደገኛ ስራዎችን የምናከሽፈው። አሰራሩን በቀዶ ጥገና ተመሳሳይ ፊትን በመተካት ሳይሆን ሙሉ በሙሉ ያደጉ ሀገራት ባመረቷቸው መሳሪያዎች ምርምር ሊደረስበት በማይችል ምስጢራዊ መንገድ ነው። እኛም ይህንን ስራ ስንሰራ እነርሱም እጃቸውን አጣጥፈው አርፈው አልተቀመጡም። ኢትዮጵያ ውስጥ ዓለምን መቆጣጠር የሚቻልበት ቀመር እንዳለ ቀድመውኑ ጠንቅቀው ያውቃሉና በየጊዜው ይህንን ቀመር ለማግኘት ባደረጉት የሞት ሽረት ትግል ሳይሳካላቸው ቀርቷል እንጂ። በተለይ ሰርቀው በወሰዷቸው ውድ የቀመር መጽሐፎቻችን በዚህ መሳሪያ አማካኝነት ዋናውን ወደዚህ ቦታ አምጥተን ለእነርሱ ተመሳስሎ የተሰራ ላቅጂ ማስቀመጣችንን ደርሰውበታል። ይህ እኛ የምናካሂደው ሚስጥራዊ እንቅስቃሴ እነዚህን ሀያላን ሀገራት ከመዋጋቱ በተጨማሪ ጊዜው ደርሶ ኢትዮጵያ ላይ ሲገለጥ ኢትዮጵያውያን እልል ብለው የሚዘምሩለት ግሩም ውጤትም አለው። ከጣና ባህር ውስጥ ከሚመነጨው የነጭ አባይን ውሃ ብቻ በመለየትና በደመና በመቋጠር በነፋስ ጭነን ወደ ውሃ ማውጣት ችለናል። በዚህም መሰረት በአየር ብክለትና በሙቀት እንዲሁም በሌሎች ተዛማጅ ተፈጥሯዊ ችግሮች የሚከሰቱ በሽታዎችን ኢትዮጵያ ውስጥ እንዲጠፉ በሚያደርግ ኬሚካል ኢትዮጵያን መከተብ የመጀመሪያው ስራችን ይሆናል። በዚህ በረቀቀ ዘዴ ሀገሪቱ ከተከተበችና ከዚህ በፊት ይከሰቱ የነበሩ በሽታዎች እንዲጠፉ ይደረጋሉ። በእርግጥ ኢትዮጵያ ውስጥ ራሷ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካና የእስያ ሀገራትን ሳይጨምር ሁሉም ሀገሮች ጠንቅቀው ያውቃሉ። በዚህም መሰረት በአንድም በሌላም ጉዳይ የማይግባቡት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያንና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። ከላይ እንደገለጽኩልህ የኢትዮጵያን ባህልና እምነት ጥንካሬና ሞራል ለማጥፋት በየዘመናቱ አሉ በተባሉ ሳይንቲስቶች የተደረገው ሙከራ ባለመሳካቱ ሁሉም ሀገራት አሁን አሁን ተስፋ ወደ መቁረጡ ደርሰዋል። የዚህ ስውር እንቅስቃሴ መጀመርም ፈጣሪ እነሱን ለመጣላት ያደረገው እንደሆነ ተደርጎ በእነሱ ዘንድ የሚታሰበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያየ ጊዜ በተለያየ መንገድ ለማዳከም የሚሞክሩትም ከዚህ በመነሳት ነው።
ወደዚህ ዘመን ክስተቶች ልመልስህና ሁሉም ሀገራት መስዋዕቱን አቅርበው ምልክቱ የግብፁና የኢትዮጵያ ፓትርያርኮች ባቀረቡት መስዋዕት ላይ ከሚታየው የፈጣሪ ምስክርነት በተጨማሪ ሁሉም የሃይማኖት መሪዎችና የእምነቶቻቸው ተከታዮች የአንዳቸው ከሌላው ሃይማኖት ልዩነት በተፈጠረበት ምክንያት ጊዜ ሰዓት ከ12ቱ ከዋክብት ጋር በሚያገናኘው መሳሪያ አማካኝነት ይመለከታሉ። በየዘመናቱ የሆነውን ክስተት ቀርጾ በሚያስቀምጠው በዚህ መሳሪያ ካረጋገጡ በኋላ ሁሉም ዓለማት ወደ አንድ የሃይማኖት ስምምነት ይመጣሉ። ከሚያዩት ምስል በተጨማሪ ደግሞ ስህተታቸው ምን ላይ እንደነበረ መሳሪያው በተዘረጋለት አሰራር የሁሉንም ስህተት በንጽጽር ያቀርባል። ሁሉም የያዘው ሃይማኖት ስህተት መሆኑን ሲያረጋግጥ የየቤተ እምነቱ ተከታይ በእጁ ላይ የሚገኘውን የክህደት መጽሐፍ ወደ እሳት እየወረወረ ከጣለ በኋላ ወደ ትክክለኛው መንገድ ይጠቃለላል። ኢትዮጵያም የሁሉም ሀገራት ልዕልት መሆኗ በአዋጅ ሲነገር ያን ጊዜ ይህ ስውር እንቅስቃሴ ኢትዮጵያ ውስጥ በይፋ ስራውን ይጀምራል። እኛ ባለንበት ስውር ቦታ ግን ይህንን ማድረግ እንደሚቻል በተደጋጋሚ ሞክረን አይተነዋል። ቁጥሩም በምርምር የተገኘ ሳይሆን ለበቁትና እንጦጦ ላይ ላየሃቸው አባቶች ከፈጣሪ የተቸረ መሆኑን ልነግርህ እወዳለሁ። አሁን የዓለም ልዕለ ሀያልነትን የያዘችውን አሜሪካን ከኢትዮጵያ እግር ስር እንድትንበረከክ ለማድረግ የተዘረጋው ስርዓተ ጥበብ የህዋ ምርምር ጣቢያዋን ናሳን ጨምሮ ከኢትዮጵያ ፈቃድ ውጪ ምንም አይነት እንቅስቃሴ እንዳይኖረው የሚያደርግ ነበር። ከዚህ በተጨማሪም አሜሪካ አሉኝ ብላ የምትመካባቸውን የጦር መሳሪያዎቿን በሙሉ አፋቸውን የሚዘጋና በየትኛው መንገድ መስራት እንዳይችሉ የሚያደርግ ስርዓተ ጥበብ ተዘርግቷል። ከመላው ዓለም የቃረመቻቸው እውቅ ሳይንቲስቶቿን ቢሆኑ ከዚሁ ደጀን ተራራ ላይ በተዘረጋው ድንቅና ብርቅ ስርዓተ ጥበብ እጃቸውን ለምርኮ ከማሳየት ውጪ ምንም እንዳይፈይዱላት አድርጓል። በተለይ ከቅርብ ጊዜ ወዲህ አሜሪካ ኢትዮጵያ ውስጥ ልትሰራቸው የነበሩትን ስውር እንቅስቃሴዎች እንድታቆም የተደረገው ከዚሁ ተራራ ላይ በስውር ካለው ስርዓተ ጥበብ በተላከ ማስጠንቀቂያ ነበር። ይህ ማስጠንቀቂያ ለአሜሪካ በረቀቀ ጥበብ ተልኮ በሳይንቲስቶቿ እጅ ሲገባ ቆም ብላ እንድታስብ አስችሏታል። የተላከው ነፋስ አሜሪካ ደርሶ ሲያስጨንቃት ነፋሱ ከሰሜን ኢትዮጵያ ማለትም ከደጀን ተራራ ተነስቶ የመጣ መሆኑን ከመግለጽ ባሻገር ምን አይነት ተልዕኮ እንደነበረው ከመግለጽ ተቆጥባለች። መልእክቱ ከማንና ለምን እንደመጣ መረጃ የደረሳቸው ሳይንቲስቶችም በድንጋጤ ተውጠው ነበር። አሜሪካ ሳይንቲስቶቿ በየቀኑ የደጀን ተራራ በድምፅ አልባ አውሮፕላን ለማጥናት ሲሞክሩ አርፋችሁ ተቀመጡ፣ የማትችሉት ኃይል ከእናንተ ምርምር በተሻለና በረቀቀ ዘዴ እየተከታተላችሁ ነው የሚል አጭር ጽሑፍ ከሚያበሩት አውሮፕላንና አካባቢውን በሚያጠኑበት መሳሪያ በኩል ተላለፈላቸው። ባደረጉት ሀሰሳ አንድም ፍንጭ ባለማግኘታቸውና በደረሳቸው የጽሑፍ ማስጠንቀቂያ ተናደው በፍጥነት ወደ ሀገራቸው ለመመለስ ተገደዋል። ለዛሬ አበቃን። ቸርን ሰንብት። ምስጋናችን ለማኢጎ ጉቤ ይድረስልን። ይህንን መርሃ ግብር ያሰናዳንላችሁ ፊላሌም ሌሞንም ከሚለው መጽሐፍ ነው።